ሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ። አድማጭ ተመልካቾቼ፣ ዛሬ በደሴ ከተማ የጁንታው አስተኳሾች ተይዘዋል ማለት ነው። ሌላው ጁንታው በክረምት ሰዓት ወደ አማራ ክልል ወረራ አደርጋለሁ እያለ ነው። በቤሻንጉል ጉሙዝ እንግዲህ ለአማራ ክልል ተወላጆች ልክ እንደ አውሮፓን የሆነችው የአማራ ክልል መታወቂያ የያዘ ሰው ካለ ይታሰራል፣ ይገረፋል፣ ወደ ክልሉ ይመለሳል። ልክ እንደዚህ እያደረጉ ነው ያሉት ማለት ነው። እስኪ ወደ ጁንታው እንሂድ። ጁንታው በክረምት ሰዓት ወደ አማራ ክልል ወረራ ፈጽማለሁ እያለ ነው ማለት። ለምን አሁን አይመጡም? አሁን አይሻላቸውም? የዛን ሰዓት ዝናብም አለ ውሃም አለ። ስለዚህ ለምን አሁን አይመጡም? ልክ እንደ ባለፈው ዓመት መስሏችሁ እንዳትበቁ፣ እንዳትመቱ፣ እንዳትዋረዱ ማለት ነው። የባለፈው ክረምት የእናንተ አመጣጣችሁ እንዴት እንደመጣችሁ እናንተ ናችሁ የምታውቁት። እዛ ድረስ ስቦ ያመጣችሁ አንዳንድ የመከላከያ ጄኔራሎች መሳሪያ እየተሰጣችሁ አፈግፍጉ እየተባለ ነው የመጣችሁት። ዘንድሮ ግን የማያፈገፍገው ፋኖ አለ ማለት ነው። እንዳትዋረዱ፣ ይህንንም የተረፈ ሰራዊታችሁን እንዳትጨርሱት። እንኳን የአማራ ሕዝብን ቀርቶ አይደለም፣ ይሄው በፀሐዩ እኮ የአፋርን ሕዝብ ንቅንቅ አያደርጋችሁትም ከቦታው ማለት ነው። እና በክረምት ሰዓት ደግሞ የአማራ ሕዝብ አገሩን ለቆ ወደ በረሃማ አካባቢ አይሄድም ተሰዶ ማለት ነው። በክረምትም እዛው ነው፣ ፋኖም እዛው ነው ማለት ነው። እናንተ ስበብ የምታደርጉት ድሮን በክረምት ሰዓት የለም፣ ድሮን ኖረችም አልኖረችም ማለት ነው። እናንተ በአማራ ክልል በፍጹም አትገቡም ካሁን በኋላ። ያ የባለፈው ዓመት የተሰራ ስህተት ነው። የአማራ ሕዝብ በመንግስት ላይ እምነት አለው። መንግስት መጣ ሲባል በመንግስት ላይ እምነት አለው። በመከላከያ ላይ እምነት አለው። በፌዴራል ፖሊስ ላይ እምነት አለው። በሁሉም በመንግስት ላይ እምነት አለው ማለት ነው። ያንን እምነት አሳድሮ ንብረቴን መንግስት ይጠብቅልኛል፣ እኔንም መንግስት ይጠብቀኛል እያለ ነበር የተሞኘው ማለት ነው። አሁን ግን የአማራ ክልል ህዝብ ከመንግስት ላይ እጁን አንስቷል ማለት ነው። ይሄንን ማወቅ አለባችሁ። በክረምት መተን እኛ ወረራ እንፈጽማለን የወሎን፣ የሸዋን፣ የጎንደርን፣ የጎጃምን ህዝብ የምትሉ ተሞኝታችኋል። እናንተም ለመሞት ነው የምትመጡት። ለመሞት ከመጣችሁ እዚህ ያለው ደግሞ ለመሞት የማይተኩስበት ምንም አይነት ነገር የለም ማለት ነው። እናንተ ይዛችሁ ስትመጡ፣ እናንተ ወደዚህ ወደ አማራ ክልል ስትመጡ 10 ሩህ ወይም አምስት ወይም ከዛ በላይ አይደለም ይዛችሁ የምትመጡት። አንድ ሩህ ነው ይዛችሁ የምትመጡት። ይሄኛውም ደግሞ አንድ ሩህ ይዞ ይጠብቃችኋል ማለት ነው እንጂ እንደ ባለፈው አመት ሚስቴን ድፈርልኝ፣ ንብረቴን አቃጥልልኝ፣ አዝዕርቴንም አውድምልኝ ብሎ የአማራ ክልል ህዝብ ለቆ ይሄድልኛል ታልክ ጁንታው ተሳስተሃል ማለት ነው። ተሳስታችኋል። እዛው ነው ይፋለመሃል ፋኖ። አስታጥቃችሁት። አሁንማ ከመከላከያ እና መከላከያ ለእናንተ አስታጠቃችሁ፣ የተለያዩ የውጭ ድርጅቶች አስታጠቋችሁ፣ እናንተ ደግሞ ፋኖን አስታጥቃችኋል ማለት ነው። ስለዚህ ባስታጠቃችሁት መሳሪያ ግንባራችሁን ነው የምትባሉት እንጂ እናንተ ተፈርታችሁ በክረምት እንመጣለን አክቲቪስቶች ኑና ክረምት ሳይገባ እነዚህን ወሎ ውስጥ የተጠለለ ረሃብተኛ የትግራይ ህዝብ ሲውሰዱት ክረምት ሳይገባ ማለት እንደዚህ ጀግና ከሆናችሁ ይሄ ነው። ይሄው አሁን ወሎ ውስጥ የወሎ ህዝብ እየመገበ ነው የእናንተን ህዝብ። አቃጠላችሁት፣ ዘረፋችሁት። የተረፈችውን ደግሞ ይኸው እያጎረሰ ነው። ክረምት ሳይገባ እናንተ ጀግና ተሆናችሁ ኑ ቶሎ ውሰዱ። ይሄው ህዝቡ የሚበላው አጥቷል። ኑ ቶሎና ውሰዱት እስኪ ይሄንን የዚህ ያለውን ህዝባችሁን። ክረምት እንመጣለን። ክረምት ስትመጡ እናንተ ለመሞት ነው የምትመጡት። ይሄም ለመሞት ይጠብቃችኋል። ከአሁን በኋላ እንደዚህ አይነት መታለል የለም። ዝም ብላችሁ እንትን አትበሉ። ማስፈራራት ምናምን ይሄ የተነቃበት ነው ማለት ነው። ይሄ እኛ እንደዚህ አይነት መሳሪያ አለን፣ እኛ ተጋሩ ጀግና ነን፣ ወርቅ ህዝቢ ምናምን አልቋል። ወርቅ ህዝቡ የት ነው? የት ነው ወርቅ? ወርቅ ህዝቡ የት ነው ያለው? እና ስለዚህ ራሳችሁን ተራራ ሳክላችሁ ከእናንተ ሌላ ተኳሽ እንደሌለ፣ ጀግና እንደሌለ፣ እውቀት ከእናንተ በላይ ያለው እንደሌለ አድርጋችሁ የምታስቡት ነገር በጣም ስህተት ነው ማለት ነው። ስህተት ነው። ስለዚህ እናንተም ስትመጡ ጀግና ሆናችሁ ስትመጡ ጀግና ደግሞ ይጠብቃችኋል ማለት ነው። እና ያችን የባለፈችውን ዓመት ስህተት ተጠቅማችሁ ሁልጊዜ የምታቅራሩባት እንዳትሆን፣ አፈር እንዳትበሉ፣ አርፋችሁ ብትቀመጡ ይሻላችኋል ማለት ነው። የወልቃይትን እኮ ህዝብ አልገባችሁበትም ማለት ነው። የባለፈው ዓመት አልገባችሁበትም። ለምን? ህዝቡ ነቅቶ ራሱን ስለጠበቀ ብቻ ይሄው እስካሁን ድረስ ልትሞክሯት አልቻላችሁም። በዚህ ያለው ደግሞ የወሎዬ ወሎዬ የዋህ ነው፣ ዝም ብሎ አስገብቷቸዋል። ስለዚህ አሁን ደግሞ ታጥቋል ማለት ነው። ምን አይነት ግፍ እንደፈጸማችሁ በአይኑ ስለተመለከተ ያንን የሰራችሁትን ግፍ ደግሞ እንድፈጽሙ ማንኛውም ኢትዮጵያዊ ማንኛውም የአማራ ህዝብ አይፈቅድላችሁም ማለት ነው። ስለዚህ አርፋችሁ ተቀመጡ። ዛሬ በደሴ የተከሰተው በጣም የሚገርም የቤት መኪና የያዙ ሶስት ሰዎች ወደ ደሴ ከተማ ሊገቡ ሲሉ ይፈተሽ ተፈተሹ ሲባሉ አንፈተሽም። ከዛም በኋላ ልክ ፍየሎችን ገጭተው ወደ ከተማ ሲሄዱ ከ300 እስከ 400 የሚሆን ህዝብ ወጥቶ እነዛን ሽፍቶች አሯሩጦ ይዘዋል ማለት ነው። ሁለቱ ተይዘዋል። አንዱ አምልጧል፣ ይያዛል አሁንም ማለት ነው፣ የትም አይሄድ። እነዛ ግን ምንድናቸው? በጆንያ ብር የያዙ የጦር ሜዳ ራዲዮ የያዙ ሰዎች ናቸው። አስቡት። እነዚህ እንግዲህ በተፈናቃይ ስም የመጡ ነው የሚሆኑት ከትግራይ ክልል ማለት ነው። ደሴን አሁንም ለማስመታት። ስለዚህ መላው የወሎ ህዝብ መንቃት አለበት። ልክ እንደ ዛሬው እንደ ደሴ ማለት ነው። የጥይት ድምፅ ሲሰማ የደሴ ከተማ ህዝብ በሙሉ ወጥቶ ጀገራ ምሳሩን ይዞ ቢላውን ይዞ ነው የወጣው ማለት ነው። መጡ ተብለው እነሱ መጡ ተብለው በቃ የሆነ ነገር ሲተኮስ የመሳሪያ ድምፅ ሲሰማ እንዳለ ከተማው ህዝብ ነው የወጣው። በቃ ለመጋደል ማለት እና ስለዚህ ለመፋለም ነበረ ህዝቡ የወጣው። ይህንን መመልከት አለባችሁ ጁንታውና የጁንታው ደጋፊዎች ማለት ነው። ህዝብ በእናንተ ምን ያክል እንደተማረረ ምን ያክል ንብረት አውድማችሁ እንደሄዳችሁ እናንተ ናችሁ የምታውቁት። ስለዚህ ዝም ብለን መተን ሰተት ብለን እንገባለን ብትሉ ማንም አያስገባችሁ። ልክ እንደ በፊቱ የሰሜን ወሎ የደቡብ ወሎ ህዝብ ተፈናቅሎ ደብረ ብርሃን ሄድልኛል ብለህ እንደሆነ ተሳስተሃል። እዛው ነው የሚሟሟትህ። እና ዛሬ ደሴ የተሰራው ይሄ ነው። በቃ ሰው በሙሉ ወጥቶ እነዛን ሽፍቶች እስከነ መኪናቸው፣ መኪናው ሲፈተሽ የሌለ ነገር የለም። አንደኛው ሚስጥር አወጣለሁ እንዳገሉን ሚስጥር እናወጣለን ብሏል። እንግዲህ የሚያወጣውን ሚስጥር እናያለን፣ እነማን እንደላኩት ሚስጥር አወጣለሁ ብሏል። ያንን ሚስጥሩን ካወጣ ይተርፋል፣ ካላወጣ ግን ያው ወደሚቀጥለው እርምጃ ይወሰዳል ማለት ነው። ስለዚህ ዝም ብላችሁ ከእናንተን ጀግና አድርጋችሁ የምትክቡ ካላችሁ በዚህን ሰዓት ኢትዮጵያ ውስጥ ፈሪ ክልል የለም፣ የሚፈራ ክልል የለም፣ የሚፈራ ብሔር የለም ማለት ነው። እንከባበር እንከባበር ነው። እንኑር፣ ባንድ ባንድ እንኑር። አንኖርም ከተባለ ደግሞ ማንኛውም ባንዱ ትከሻ ላይ ቁጭ ብሎ መንገድ የሚያስተላልፍበት ሰዓት አይደለም ማለት ነው። ሌላው ቤሻንጉል ጉምዝ ነው። አድማጭ ተመልካቾች፣ ቤሻንጉል ጉምዝ ለአማራ ክልል ተወላጆች ልክ እንደ አውሮፓ እንደ አሜሪካን የሆነው ማለት ነው። ወደፊት ቪዛም ሳይጠይቁ አይቀሩ። የጥጋባቸው ጥጋብ ልክ ማለት ነው። መተከልን ቆርጦ ቁርጥ አርጎ ሰጣቸው መለስ። የአማራን መሬት የኛ ነው ብለው አሁን አማራ ክልል የአማራ ክልል ህዝብ ቤሻንጉል ከተገኘ አማራ የሚባል መታወቂያ ካለው እስር ቤት ህገ ወጥ ነው፣ ኢመደበኛ ነው በእነ አብይ አጠራር ማለት ነው። ዋጋ ታስከፍላለች። ይቺ ሁሉ ዋጋ ታስከፍላለች ማለት ነው። ይቺ ሁሉ ዋጋ ታስከፍላለች። ይሄ ቤሻንጉሉ ክልል ውስጥ ያሉ ባለስልጣናት እነማን ተልኮ እንደሚሰጣቸው ከነማን ተልኮ ተሰጥተው ጉዳይ እንደሚያስፈጽሙ ማንኛውም ህዝብ ያውቃል ማለት ነው። ስለዚህ መጠንቀቅ አለባችሁ። የአማራ መታወቂያ ከተገኘ እናንተ መሬት ወራሾች ናችሁ፣ መሬታችንን ልትዘርፉ ነው የመጣችሁት እየተባሉ ነው እየታሰሩ ያሉት። ከተያዙ ደግሞ አንዳንዶቹን ወደ አማራ ክልል መልሶ በአውቶቡስ አሳፍሮ ወደ አማራ ክልል መመለስ ማለት ነው። ምን ስለሆኑ ነው እነሱ? የሚገርማችሁ ደግሞ ጎጃም ውስጥ ነፍ የሆነ የቤሻንጉል ህዝብ አለ።
የአማራ ህዝብ ግን እነዚህ ጋር እርምጃ መውሰድ፣ እነዚህን እንደዚህ ማሰቃየት፣ እንደዚህ የሚባል ነገር የለበትም እለው ላይ። እኔ እኮ ለምንድን ነው የአማራ ህዝብ ሌላ ክልል ሲገኝ እንደ ሌላ ሀገር መልኩ ይመሳሰላል ነው? መልኩ ልዩነት አለው። ያ ሁሉም ሀበሻ ነው። መታወቂያ የሚጠየቅበት ነጭ ስለሆነ ነው ወይንስ ከሌሎቹ በጣም ጥቁር ስለሆነ ነው? ምንድን ነው የህዝብ ልዩነቱ? ጉሙዝ ውስጥ በአሁኑ ሰዓት አማራን መስሎ ከታየ መታወቂያ ይጠየቃል። አማራ የሚል ከታየ ይታሰራል፣ ወይንም ደግሞ ወደ አማራ ክልል ይሳፈራል ማለት ነው፣ ይሸኛል። ይሄ ነገር እስከ መቼ ነው የሚቆየው ነው? እንደዚህ ኩነን ኢትዮጵያ እንዴት ነው ወደ እድገት ማማ ላይ የምትወጣው? እንዴት ነው? በጣም ብዙ ነው የአማራ ህዝብ ቁጥሩ ብዙ ነው። ይህንን ብዛት ያለው ህዝብ ጨፍጭፌ ጨርሳለሁ ነው፣ አስርቤው ጨርሰዋለሁ ነው፣ አሳድጄ ጨርሰዋለሁ ነው። ምንድን ነው የሚባለው ነገር? በጣም እኮ ግራ የሚያጋባ ነው። አንዳንድ ጊዜ በጣም ግራ ያጋባል። ምን ለማድረግ እንዳሰቡ ራሱ በጣም ነው ግራ የሚያጋባው። ህዝቡን ለመጨረስ ይሁን ከጨረሱ በኋላ እንደ ምን አይነት ኢትዮጵያ ለመመስረት እቅድ ያውጡ አላሁ አለም። ይህ ደግሞ ህዝብ እኮ የሚገርመው የቤሻንጉልን ህዝብ አልገደለ፣ አማራ ክልል ውስጥ የሚገኙ ኦሮሞዎችን አልገደለ፣ አማራ ክልል ውስጥ የሚገኙ የጉሙዝ ሰዎችን አልገደለ፣ አላሰቃየ፣ ንብረታቸውን አልቀማ፣ አላቃጠለ። ግን ሌላ ክልል ሲሄድ እንደ በቃ እንደሆነ እንደ ጥቁር ነገር ታይቶ የሚታሰረው፣ የሚሳደደው፣ ንብረቱ የሚቀማበት ምክንያት ምን እንደሆነ ብቻ እስካሁን ግልጽ አይደለም ማለት ነው። መንግስትም በቃ እንደሆኑ ይሁኑ ብሎ ትቷል። የብልጽግና መንግስት አማራ በዚህ 50 ሞተ፣ 100 መቶ 300 የሚያገባው ነገር የለም፣ ጭራሽ የለም። በባለፈው ኦነግ ሸኔ ምንጃር ላይ ቢሞት እንዳለ መገናኛ ብዙሃኑ ሁሉ ተንጫጭ። ግማሹ ፋኖን፣ ግማሹ ኦነግ ሸኔ እንደዚህ ብሎ በብዛት እንደውም አንዳንድ መግለጫዎች እንደሚያንትን እንደሚሉት ፋኖ ኦሮሚያ ክልል ሄዶ እንደገደለ፣ ኦሮሞዎች እንደሞቱ በቃ ልክ ለየት ተብሎ ነበር የተዘገበው። አማራዎች ሞቱ ግን ጭራሽ የለም። ከሞቱ ሞቱ ነው፣ እንደ ባህል አረጉት ማለት ነው። እና ስለዚህ በጣም ያሳዝናል። ሀገራችንን ሰላሟን ይመልስልን። ቪዲዮውን like አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።